በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ ኢትዮጵያውያንን የመመለሱ ተግባር ዛሬ መጀመሩንና ከ490 በላይ ዜጎችም በዛሬው ዕለት ወደ ሀገር ቤት መግባታቸውን እናነሳለን።
በሳውዲ አረቢያ በአስከፊ ሁኔታ ውስጥ የሚገኙ ኢትዮጵያውያን ዜጎች ቁጥር ከ100 ሺህ በላይ ነው የሚለው ዜጎቹን ለመመለስ የተቋቋመው ብሔራዊ ኮሚቴ እነዚህን ዜጎች የመመለሱን ሂደት እስከ 11 ወራት ባለ ጊዜ ውስጥ ለማጠናቀቅ ጥረት እንደሚደረግ አመልክቷል።
ዜጎቹ ዛሬ ከሳውዲ ወደ ሀገራቸው በገቡበት ጊዜ በስፍራው ተገኝታ የነበረችው ሪፖርተራችን ማዕዶት አየለ ከስደት ተመላሾቹንና የሚመለከታቸውን የመንግስት የስራ ኃላፊዎች አናግራ ተከታዩን ጥንቅር አሰናድታለች። ወደዛው እንለፍ።
እንደሚታወቀው በሳውዲ ያሉ ኢትዮጵያውያን ዜጎች በአስቸጋሪ ሁኔታ ውስጥ መሆናቸው በተደጋጋሚ ሲገለጽ ነው የቆየው። እነሱም እንግዲህ በአስቸጋሪ ሁኔታ ውስጥ መሆናቸውንና ለመንግስትም ወደ ሀገራቸው ለመመለስ ተደጋጋሚ ጥያቄ ሲያነሱ እንደነበር ይታወሳል። ይህን ተከትሎ የውጭ ጉዳይ ሚኒስቴር ከ15 ቀን በፊት 35 ሺህ ያህል ዜጎች ወደ ሀገራቸው ለመመለስ መመዝገባቸውን ማስታወቁም የሚታወስ ነው። በዛሬው ዕለትም ወደ 490 የሚሆኑ ኢትዮጵያውያን ዜጎች ወደ ሀገራቸው በሰላም መመለስ መቻላቸውን ተመልክተናል ማለት ነው። ተመልካቾች፣ ቀደም ብላችሁ እንዳያችሁት ከሳውዲ ዜጎችን የመመለሱ ተግባር በይፋ ተጀምሯል። ከተመላሾቹ መካከል ደግሞ በሳውዲ የነበራቸውን ሁኔታ ምን ይመስላል የሚለውን ጠይቀናል። ወደዛ ነው የምናልፈው።
እስር ቤት በጣም ይከብዳል። እኔ 6 ወር ሆኜ ነው የገባሁት። ከታሰርኩ 4 ወሬ ነው። ምንም ክትትል የለኝም። ያኔ ዝም ብዬ ነው የወለድኩት እና በጣም ስቃይ ነበረ። አልሐምዱሊላህ ለዚህ ላበቃኝ ጌታ አልሐምዱሊላህ።
ምግብ የለም፣ የምንለብሰው ነገር የለም። አንድ ቂጣ ከግማሽ ነው የምናገኘው ከልጆቻችን ጋር። በጣም ችግር ላይ ነው ያለነው። እህቶቻችን በጣም ተጎድተዋል። አሁንም ያሉት እህቶቻችን እንዲገቡልን እንፈልጋለን።
ለልጄና ለእኔ መጨረሻን አልተመቸንም። ወላሂ ልጄ ታማብኝ ሳለቅስ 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 ወጣለሁ ብዬ ወላሂ ምንም ተስፋ አልነበረኝም። ግን አልሐምዱሊላህ ተርፋ ወጥታልኛለች። ግን ውስጡ የሚሞተው ሰው ስታዩ፣ ውስጡ የሞተው ሰው ስታዩ ወላሂ በቃ ማድሪ በጣም አንጀትሽ ነው የሚበላው።
ሆዴን ተቀድቼ ወልጄ ሐኪም ቤት አላጡል እስር ቤት ነው የገባሁት። አልሐምዱሊላህ።
እንግዲህ እዚህ ከመጡ በኋላ ከክልል እስከ ቀበሌ ድረስ ነው መረጃቸው ያለን። አንድ ቀን በመጠለያ ጣቢያ በመቆያ ይቆዩና ያርፋሉ። አስፈላጊ ቁሳቁስ፣ ልብስ፣ አልባሳትና የመሳሰሉት ጊዜያዊ መቋቋሚያ የሚያስፈልጋቸው ተለይተው ድጋፍ ከተደረገላቸው በኋላ ክልሎች ይቀበሉናል። አምስት በተለይ አብዛኛው ተመላሾች ያሉባቸው ክልሎች አስፈላጊው ዝግጅት አድርጓል። በአብዛኛው የአማራና የኦሮሚያ ክልል ተወላጆች ይበዛሉ። እነሱን ለማቋቋም ስልጠና ያስፈልጋል። ስልጠና ደግሞ እንዲሁ የሰራተኛ የስራና ክህሎት ሚኒስቴር አስፈላጊው ዝግጅት አድርጓል።
አንዳንዶቹ ልክ እንደመጡም ወላድ ሴቶች፣ ጡት የሚያጠቡ፣ ምጥ ላይ ያሉ ሴቶች የሚያጋጥሙ ስለነበረ በቋሚነት ኤርፖርት ላይ ሁለት አምቡላንሶችን አዘጋጅተናል። ከዚህ በተጨማሪም እነዚህ chronic illness ያላቸውን የሁሉም አዲስ አበባ ላይ ያሉ የመንግስት ተቋማትና የፌዴራልና የአዲስ አበባ ተቋማት ያሉትን ከነሱ ጋር MOU ተፈራርመን የሙሉ ወጪያቸውን እዛ ሄደው ሲታከሙ በጤና ሚኒስቴር cover እንደሚደረግ።
ከሳውዲ ተመላሾቹ ለጊዜው በአዲስ አበባ ወሰን 2 አካባቢ በሚገኘው ጊዜያዊ መጠለያ ያረፉ ሲሆን ዛሬን አድረው በነገው ዕለት ወደ የመጡበት አካባቢ እንደሚሸኙ ሰምተናል። እነዚህን ተመላሾች በየሁለት ቀኑ እስከ 3 በሚደርሱ በረራዎች ከሳውዲ አረቢያ ማምጣቱ እንደሚቀጥልም ተነግሯል።
በነገራችን ላይ ተመልካቾቻችን፣ ዛሬ ከስደት ከተመለሱት ዜጎች መካከል አንዲት ሴት በበረራ ወቅት ምጧ መጥቶ ቦሌ ዓለም አቀፍ አውሮፕላን ማረፊያ ከደረሰች በኋላ ወደ ሆስፒታል ተወስዳ ክትትል እየተደረገላት መሆኑንም ሰምተናል።